ሰላም ጤና ይስጥልኝ የኤልፍ ቴክኖሎጂ Solutions YouTube channel ተከታታዮቻችን፣ በያላችሁበት ሁሉ ሰላምታችን ይድረሳችሁ። እሺ፣ በዛሬው ቪዲዮአችን የምናየው small network build ማድረግ ነው። Building small network በ Cisco device ነው የምንሰራው። ይሄንን ከዚህ በፊትም ስንሰራው እንደነበረው Cisco device እና ሁዋዌንም ሁለቱንም እያየን ነው የምንሄድ። እነዚህን more popular የሆኑትን የ Cisco እና የሁዋዌ እቃዎችን configuration ማየታችን ጠቃሚ ስለሚሆን ሁለቱንም ተመሳሳይ configurations በሁለቱም እያየን ነው የምንሄደው። ስለዚህ ምናልባትም part one እና part two እያልነው ልንሄድ እንችላለን redundancy እንዳይሆን። So ምንድን ነው የምናደርገው ዛሬ? Small network እንዴት ነው build ልናደርግ የምንችለው? Simply አንድ router ኖሮን እና ሁለት switch ኦች ኖረውን ማለት ነው። So እሱን እናያለን። ጊዜያችንን ለመጠቀም ያመችን ዘንድ topology ዋን create አድርጊያታለሁ ቀድሜ። ለምሳሌ topology ውን ከዚህ በፊት እዚሁ create የማደርገው ጀማሪ ለሆኑት ሰልጣኞች እንዲጠቅማቸው ነበር። ግን ተደጋጋሚ simulation ኑን ስለተጠቀምን ይህንን እንዴት create እንዳደረግኩት this much የማያውቁት ሊኖሩ ይችላሉ ብዬ ስላልገመትኩ ነው። ካልሆነ ደግሞ back refer ወይም ደግሞ ከዚህ በፊት የሰራኋቸውን ቪዲዮዎች ተመልሳችሁ ማየት ትችላላችሁ፣ ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ማለት ነው። ከዚያ በተረፈ ግን router፣ አንድ router ወስጃለሁ። ከዛ ሁለት ስዊቾች አሉን እና ደግሞ ከሁለቱ ስዊቾች ከእያንዳንዳቸው ጋር የተገናኙ ሁለት PC ዎች አሉ። So ምንድነው ይሄ router one? ባለፈው እንደተነጋገርነው router የሚሰራው ምንድነው? የተለያዩ ኔትወርኮችን ማገናኘት ነው። Okay፣ ስለዚህ ሁለት ኔትወርኮች አሉት ማለት ነው። እንግዲህ ዲዛይን ስናይ ወይም ደግሞ አሁን ተሰጥቶን ዲዛይኑ configuration ከመስራት አንጻር እና ምንም አይነት ዲዛይን ሳይኖር network address ብቻ ተሰጥቶን requirement gather አድርገን ዲዛይን እንዴት እንሰራለን የሚሉ ሰፊ ጉዳዮችን በጣም ብዙ ቪዲዮዎችን ገና ወደፊት ስለምንሰራ እሱን መጨነቅ አያስፈልግም። ዛሬ ግን በቀላሉ small network build አድርገን እንዴት functional ማድረግ እንችላለን የሚለውን ከዚህ በፊት የሰራናቸውን አንድ ላይ ማምጣት ማለት ነው። የተለየ ነገር አይደለም። የሚለየው ምንድን ነው? Router ላይ configuration አልሰራንም። Basic setting ብቻ ነው router ላይ የሰራነው መጀመሪያ ቪዲዮ መጀመሪያ አካባቢ። ስለዚህ ምንድን ነው የምናደርገው? አንድ router እዚህ ጋር አለን። የ router interface እያንዳንዱ interface ኦቹ separate network ነው የሚሆኑት። Router routing ነው የሚሰራው። ስለዚህ routing ሲሰራ እያንዳንዱ interface፣ አንደኛው interface ሌላ ኔትወርክ፣ ሌላኛው interface ሌላ ኔትወርክ ነው የሚይዘው። ስለዚህ እነዚህ ስዊቾች የተገናኙባቸው እነዚህ ሁለቱ የ router ኡ interface ኦች ምንድን ናቸው ማለት ነው? የተለያየ ኔትወርክ ይይዛሉ። ስለዚህ ምን አለን ማለት ነው? በ router ኡ interface ቁጥር ልክ ኛው interface አንድ ኔትወርክ 192 168 10 0 በ/24 አንድ ኔትወርክ አለን። 192 168 20 0 በ/4 ሌላ ኔትወርክ አለን። ስለዚህ ከዚህ ኔትወርክ ውስጥ ይሄ ኔትወርክ 254 user ነው የሚይዝ። የመጀመሪያውን 192.68.1.1 የሚለውን በ/24 ለዚህኛው interface ለ gigabit 000፣ 192.68.20.1 የሚለውንም አሁንም ከዚህም የመጀመሪያውን ለ gigabit 001 እንሰጥና ለዚህ ምን create አደረግን ማለት ነው? አንድ ኔትወርክ በዚህ side፣ ሌላ ኔትወርክ በዚህ side create አደረግን። ከዚያ በኋላ ከዚህ ውስጥ ከ254 user ኡ አንዷን ተጠቅመናል። ከዚህም ከ254 user ኡ አንዷን ተጠቅመናል። 254 user ከየት መጣ? Subnetting ላይ የምንሰራው ቪዲዮ አለን ወደፊት፣ እሱን በደንብ እናያለን። Basic የሆነ ነው እንትኑ። አሁን ምናልባት ይህንን understand ለማድረግ subnetting ን ማየት ይኖርብናል። ወይም ደግሞ የ IP addressing concept ኡን ማወቅ ያስፈልጋል። IP addressing ምንድን ነው? /24፣ /23፣ /22 something prefix ኦቹ እንዴት መጡ፣ ምን ማለት ነው የሚለውን እናያለን። የተለያየ ኔትወርክ ማለትስ እንዴት ነው የሚሉትን ነገሮች በሙሉ በሚቀጥሉት ቪዲዮዎቻችን በደንብ ስለምናይ ለዚህኛው አትጨነቁ። ዝም ብላችሁ ብቻ ይሄኛውን እንስራ። ከዚህኛው ኔትወርክ እንግዲህ አንዷን ተጠቅመናል። ከዛ ለስዊቹ ደግሞ በ management interface ኡ ምን እንሰጠዋለን? ከ192.8 10 0 1 IP እንሰጠዋለን። Okay፣ እዚች ጋር እናስቀምጥ። እዚች ጋር 192.168.10.2/24 አድርገን ማስቀመጥ እንችላለን እዚህ ጋር።
ስለዚህ ምን ሆነ ማለት ነው? ይሄኛውም አንድ IP ወሰደ ማለት ነው። Okay፣ ከዚሁ ኔትወርክ። ከዚያ PC ው ደግሞ 198.10.10 just like design ነው። ከዚያ በዚህኛውም side ስንመጣ ደግሞ ከዚህኛው network still ከዚህ 198.20 አንድ የምትለዋን ወስዷል። ሁለትን ደግሞ ለስዊቹ እንሰጣለን። 192.168.20.2/24 ኔትወርክ። ይህንን internally ገብተን configure እናደርጋለን በኋላ። ስለዚህ ይህንን እንደዚህ እናደርግና እንሰራለን። 192.8 20 10። አሁን ምንድን ነው እንግዲህ concept ኡ? በዚህኛው side ያሉት በዚህ በ router ኡ በ gigabit 00 side እዚህ ጋር ይህንን switch connect ስላደረግን ከዚህ switch ጋር connect የምናደርጋቸው more than አሁን ለ test አንድ ይበቃል በሚል ነው። ለምሳሌ አንድ ሌላ አንድ አንድ እንጨምር፣ for example ሁለት ለምን አናደርገውም? ምክንያቱም ለአንድ PC ብቻ አይደለም የሚሰራው እንትኑ። So እንደዚህ ያደረገን አሁንም ሌላ ወስደን ሁለቱ ከእያንዳንዱ አሁን ምን አደረግን? ሁለት ሁለት አደረግን። So በዚህኛው router interface side መጥተው እዚህ switch ላይ connect የሚሆኑት በሙሉ የዚህ network member ነው የሚሆኑት። በዚህኛው መጥተው ደግሞ የዚህ network member ይሆናሉ። So ምንድን ነው የምናደርገው እንግዲህ እነዚህ fully end to end connectivity እንዲኖራቸው። አሁን look, remember, layer 2 ላይ ብንሆን ኖሮ አንድ switch ላይ ብቻ connected የሆኑ ቢሆኑ ኖሮ by default የ VLAN 1 member ስለሆኑ communicate ማድረግ ይችላሉ። እዚህ ጋርም እንደዚያው። አሁን ግን VLAN ምንም create አናደርግም። VLAN create ካደረግን inter VLAN routing እዚህ ጋር እንደሰራን እያወራን እንሄዳለን። አሁን ግን ስለ VLAN already detail ስላየን ተመልሳችሁ ማየት ትችላላችሁ። Next ቪዲዮዎች ደግሞ VLAN ንም ጭምር የሚነካ የእሱንም concept ድጋሚ እያየን የሚያዳብርልንን አይነት topology ሰርተን configuration apply እናደርጋለን። ለዛሬው ግን VLAN የለንም። ብቻ አንድ ኔትወርክ በዚህ side አለ። የዚያ network member ናቸው እነዚህ። ሌላ ሁለተኛ ኔትወርክ እዚህ ጋር አለ። የዚህ network member ናቸው እነዚህ። So እርስ በርስ communicate እንዲያደርጉ router interface configure እናደርግላቸዋለን። እሱን አድርገን ነው end to end connectivity የምንሰራው። የምንሰራቸው ስራዎች እዚህ ጋር አሉ። ምንድነው የምናደርገው? Already objective ሊኖረው ይገባል እያንዳንዱ lab። የዚህ lab objective end to end connectivity ን achieve ማድረግ እና verify ማድረግ ነው። So required devices already መርጠን አዘጋጅተናል። Topology ውን build አድርገናል። ያው ቀድሜ ስላልኩት ነው። ከዚያ ወደ configuration ነው የምንገባው። Configuration ስንሰራ የ router configuration፣ እያንዳንዱን interface እንሰራለን configuration። ከዚያ switch ኦችን configure እናደርጋለን። እነሱንም የ management IP ያቸውን እንሰጣለን። ሌላ VLAN create የምናደርገው የለንም። ሶስተኛው ደግሞ end device ኦቹ እነዚህ አራቱን ኮምፒውተሮች IP እንሰጣቸዋለን። IP እና default gateway እንሰጣቸዋለን። ከዚያ መጨረሻ ላይ verify ማድረግ ነው። So አንድ concept ብቻ ነግሬያችሁ ወደ configuration ኑ ልግባ። ያው ለጀማሪዎች ለሆናችሁ ምንድነው እዚህ ጋር የምታዩቸው green color የበሩ ኬብሎች አሉ። እነዚህ connect ሳደርጋቸው ከትንሽ ጊዜ ቆይታ በኋላ green color ሆነዋል። እዚህ ጋር የምታዩት ደግሞ red color ነው። ስለዚህ ይሄ red color ማለት interface ኡ down ነው ማለት ነው። Interface ኡ down ሆኗል፣ እየሰራ አይደለም። መስራት አለመስራት ይሄ ከ routing ኡን በትክክል ይሰራል አይሰራም የሚለው configuration ሲሰራ ነው የሚመጣው። ግን ከ configuration በፊት ራሱ interface ኡ down ነው up ነው የሚለውን ለማወቅ እነዚህን color ኦች ማየት ነው። So የዚህ ጋር up ነው የሆነው፣ እዚህ ጋር down ነው። ለምንድን ነው እንደዚያ የሆነው? የ PC ዎቹና የ layer 2 switch interface ኦች by default up ናቸው። በቃ ሲመጡ ራሱ up ሆነው ነው የሚመጡት። ግን cable connect ስታደርጉ ወዲያውኑ up ይሆናሉ፣ ይበራሉ። Real environment ላይ ብታዩቸው እየበሩ ነው የምታዩቸው። እነዚህ ቀይ የሆኑት ደግሞ physically real environment ላይ ብታዩቸው light የላቸውም። ስለዚህ down ናቸው ማለት ነው። ለምንድን ነው down የሆኑት? አሁን የዚህ switch በዚህ በኩል ያለው ይበራል፣ በዚህ አይበራም። የዚህኛውም the same thing። ለምንድን ነው እንደዚህ የሆነው? የ router interface by default down ነው። ለምንድን ነው? Router critical device ነው፣ layer 3 device ነው። ስለዚህ by default down ሆኖ ነው የሚመጣው interface ኡ። Configuration ስንሰራ ማንረሳው ነገር እዚህ configuration ይህን interface እና ይህን interface configure ካደረግን በኋላ administratively up ማድረግ አለብን። Interface ኡን up ማድረግ አለብን። ያኔ ይሄኛውም አብሮ up ይሆናል። ለምን እዚህ ጋር down ሆኖ እዚህ ለብቻው up ሊሆን አይችልም። አንድ ላይ በአንድ ኬብል የተገናኙ ስለሆኑ። ስለዚህ እነዚህ color ኦች የሚያሳዩት የ interface down ን ስለሆነ interface ኡን up ማድረግ ይኖርብናል። Cisco router configure ስናደርግ የማንረሳው basic ጉዳይ interface up ማድረግ ነው። Physical interface። Okay። የ layer 2 device ኦች ከሆኑ ግን by default up ናቸው። የ layer 2 device by default down የሆነውም የትኛው interface ኡ ነው? VLAN 1፣ VLAN 1 by default down ነው ሆኖ የሚመጣው። ከዚያ ውጭ physical interface ኦቹ up ናቸው። እሱን ለማሳየት ነው። So ወደ configuration እንገባለን። Configuration ለመስራት አንድ PC እንውሰድ እና okay console cable እንጠቀም። Console። ወደ router ኡ ከመግባታችን በፊት PC ዎችን configure እናድርጋቸውና just like ሁሌ እንደምናደርገው router ኡ ከመሰራቱ በፊት፣ የ router ኡ configuration ከመሰራቱ በፊት ምንም አይነት connectivity ሊኖራቸው እንደማይችል እሱን check እናደርጋለን። እዚህ ጋር PC 02 እናደርገው፣ PC 0። Naming መስጠት በጣም important ስለሆነ trained ማድረግ ጠቃሚ ነው። PC 4። Communicate ስናደርግ ስለ የትኛው device እያወራን እንደሆነ በትክክል identify ማድረግ ስለሚኖርብን ነው። S1 abbreviation፣ በኋላም configuration ስንሰራ እሱ ነው የምናደርገው። Always it's recommended way። በነገራችን ላይ naming በጣም important ነው የትም ቦታ። ለምን configuration ስንሰራ ስለ የትኛው device እያወራን እንደሆነ መታወቅ ስለሚኖርበት ማለት ነው። Router 1 internally ያው configure እናደርጋለን። So look፣ 192.68 10 1 ሰጥተነዋል። ስለዚህ እዚህ ጋር መጥተን ደግሞ 10 2፣ I mean 10 11 ማድረግ እንችላለን። አሁን አንድ ኔትወርክ ውስጥ ስለሆኑ 192.168.10.11 internally configure የምናደርገው IP ይሄ ነው የሚሆነው። ይሄኛው ደግሞ 192.168.20.11/24። Actually real environment ላይ እነዚህ device ኦች እና እነዚህኛዎቹ end device እና የ network intermediary device አንድ VLAN ውስጥ አይሆኑም። ይህ አሁን simple network configure ስለምናደርግ ነው። Okay፣ ስለዚህ በጣም well managed የሆነ በ VLAN የተከፋፈለ ሆኖ router ያለው ወይም ደግሞ layer 3 switch ያለው complex የሆነ ኔትወርክ ያው እያሰፋ ነው ስለሆነ የምንሄድ እሱን እናየዋለን። በጣም ብዙ ነገሮችን ነው የምንሰራው። ለዛሬው simply አጭር የምንሰራው configuration ነው የምንሰራው። So እዚህ 192.68 10 ከ subnet 10 10 እና 11 አሉን። ከ subnet 20 ደግሞ 10 እና 11 አሁንም አሉን። So ቀድመን ይህንን configure እንድናደርገው የፈለግኩት ለምንድን ነው? Router ኡ configure ከመደረጉ በፊት communication አለመኖሩን ለማየት ነው። Yeah፣ እዚህ ጋር 192.168.10.11 እናደርገውና subnet mask ኡ ልክ ነው። 192.68 የሚለው class C ስለሆነ by default ራሱ ያመጣልናል። Gateway ኡ ገና configure የሚደረገው የ router ኡ interface ማለት ነው። 192.168.10.1 የ router interface ነው የሚሆን፣ ገና configuration አልሰራንም። እሺ፣ እዚህ ጋር እንገባና ደግሞ subnet 20 ከ20 ኔትወርክ፣ yeah፣ እዚህ ጋር ደግሞ 192.168.20.10 እለውና subnet mask ኡ ተመሳሳይ 255 255 255 0 ማለት default ኡ ይሄ ነው። አንቀይረውም፣ default ኡን ወስዶልናል። የተለየ subnet ሲኖረን እንቀይረዋለን። 192.168.20.10፣ I mean sorry 1፣ ይሄ default gateway ነው፣ የ router interface ነው። ተመሳሳይ ነው የሚሆን። አንድ ኔትወርክ ውስጥ ያሉ ኮምፒውተሮች በሙሉ default gateway ያቸው አንድ ነው የሚሆነው። አንድ ኔትወርክ ውስጥ ናቸው ካል መውጫቸው ወደ ሌላ ኔትወርክ መሄጃ መንገዳቸው አንድ ነው ማለት ነው በሌላ አባባል። ስለዚህ Default gateway ያቸው IP ያቸው ነው የሚለያየው እንጂ default gateway ያቸው ተመሳሳይ ነው የሚሆነው። አሁን እያንዳንዱን ኮምፒውተር፣ አራቱንም ኮምፒውተር configure አድርገናል። By default አሁን by default እዚህ ጋር የምናያቸው አንድ switch ላይ ያሉት በ layer 2 የተገናኙ ስለሆኑ፣ አንድ ኔትወርክ ውስጥ ስለሆኑ፣ ይሄና ይሄ ping የመደራረግ እድል አላቸው። እዚህኛው switch two ላይ ያሉት the same thing አንድ ኔትወርክ ውስጥ ናቸው። ወደ router መሄድ ስለማያስፈልጋቸው ping ብናደርግ ሁለቱ ping ይደራረጋሉ፣ data ይላላካሉ ማለት ነው። በሌላ አባባል ping ማድረግ ያው reachability ውን ስለሆነ የሚያሳየን። ስለዚህ እነዚህ ሁለቱ ping ይደራረጋሉ፣ እነዚህም ሁለቱ ping ይደራረጋሉ። አንድ ኔትወርክ ውስጥ ስለሆኑ router አያስፈልጋቸው። Router ኡ configure ከማድረጋችን በፊት ግን እዚህኛው ሁለት ይሄኛው ኔትወርክ ውስጥ ካሉት አንደኛው እነዚህ ውስጥ ካሉት አንደኛውን ግን ping ማድረግ አይችልም ወይም data መላክ አይችልም። እሱን ብቻ ሁለት check አድርገን ወደ router configuration ኣችን እንሄዳለን ማለት ነው። So እዚህ ጋር እንምጣና መጀመሪያ ሁሌም ማድረግ ያለብን የራሱን configuration check ማድረግ ነው። Always። ስለዚህ 10 10 የሚላለው gateway ይሄ ነው። ስለዚህ አሁን እኛ ይሄኛው ስለሆነ እንግዲህ በ subnet ነው የሚለካው። አንድ ኔትወርክ የሚለው concept የሚሄደው በ subnet ነው። እሱን ቅድም እንዳልኳችሁ እናየዋለን። 255 255 255 0 ማለት ምን ማለት ነው? እነዚህ ሶስቱ octet ኦች octet እንላቸዋለን። 198 10 የሚሉት ኔትወርክ ናቸው። Okay። ስለዚህ እዚህ ድረስ ተመሳሳይ ከሆኑ፣ 198 10 ብሎ በዚህ subnet እዚህ ድረስ ተመሳሳይ ከሆኑ አንድ ኔትወርክ ውስጥ ናቸው ማለት ነው። Somewhere 10 የነበረው 20 ወይ ሌላ ቁጥር ከሆነ ይሄ ሶስተኛው ወይም እዚህም ሊሆን ይችላል። ብቻ እነዚህ ሶስቱ octet ኦች እነዚህ አንድ አይነት ካልሆኑ ይሄና ይሄ ያየነውና ሌላኛው የተለያየ ነው ማለት ነው። So look፣ እንግዲህ ይሄ 138 10 እዚህ ድረስ ነው የምናየው። ይሄኛው የ host address ነው። ለምንድን ነው ሶስቱን ብቻ የምናየው? 255 255 255 የሆነ ሶስቱ ስለሆኑ። አሁን ያሳየኋችሁ PC 1 ን ነው። ስለዚህ PC 2 ን ደግሞ እንየው። PC 2 IP ይሄ አሁንም 198 10 11፣ ስለዚህ 10 አንድ አይነት ኔትወርክ ናቸው ማለት ነው። ስለዚህ ይሄና ይሄ አንድ ኔትወርክ መሆናቸውን ካወቅን አንዱ አንዱን ping ማድረጉን እርግጠኛ ሆነን እንሄዳለን ማለት ነው። ስለዚህ እዚህ ጋር ልሆንና አንደኛውን ping ላድርገው። ስለዚህ ይሰራል ብለን 100% ነው የምንደመድመው። ለምን ካልሰራ ሌላ ሌላ technical issue አለ እንጂ በ logic ኩ መስራት አለበት። ስለዚህ 192.68 10 10 ነው ይሄ ያለሁበት PC። Ping የማደርገው 192.68 10 11 ነው ያየነው PC 2 ን ማለት ነው። ስለዚህ ping 192 168 10 11 ping ማድረግ አለበት። Ping reply። ስለዚህ አንድ ኔትወርክ ውስጥ ናቸው፣ router ሳያስፈልጋቸው። Actually ይህን VLAN ላይ ያየነው concept ነው። ግን ይህን ከመስራታችን በፊት end to end ኡን ለማየት always brief ማድረግ ስለምፈልግ ነው እኔ። አሁን ሌላኛው ደግሞ ይህና ይሄ ping ተደራርገዋል። እዚሁ ሆነን ሙሉውን እየገባን reverse ኡን ሁሉ check ማድረግ እንችላለን። ግን አንድ ካየን በቂ ስለሚሆን ለ sample እዚህ ጋር ሆኜ ደግሞ የዚህንን ልየው። Look፣ እዚህ ጋር 10 10 ነው ያለ። Already ከላይ የጻፍኩትም ይሄንን እንድንረዳ ነው። Sorry፣ ይህንን እዚህ የጻፍኩት ይሄ IP ማለት ውስጥ configure ያደረግነው ነው። ስለዚህ በዚህም check እንድናደርግ ነው። ይሄ PC 38 20 10 ነው። ያ ማለት ከ10 የተለየ IP config ብለን 20 ብሏል። አሁን ይሄ ሌላ separate network ከቅድሙ የተለየ፣ ያኛው 198 10 ነበር። ይሄ ደግሞ 198 20። ስለዚህ ሌላ ኔትወርክ ነው። እዚሁ ሆነን 10ን ping እናደርገው። Ping 92 168.10.10 ping አያደርግም። Okay, time out ያው አንጠብቀውም። ለምን already ping እንደማያደርግ ስለምናውቅ ነው። አሁን configuration ከሰራን በኋላ አንድ time out የሚኖርበት scenario ይኖራል። Ping ሊያደርግ እንፈልገው እሱ ምንድን ነው? የመጀመሪያ routing ኡን እስከሚሰራ router ኡ የተወሰኑ ሰከንዶች ስለሚወስዱበት፣ ይሄ ግን እንደማይሰራ ስለምናውቅ ጊዜ ለመጠቀም ነው ያቋረጡት። ስለዚህ ይሄ 68 20 10 ነው። ይሄ PC 20 11ን ግን ping ማድረግ አለበት እንደ ቅድሙ ተመሳሳይ ስለሆኑ። Up arrow ልጠቀምና ይሄኛውን፣ sorry።
20 11 ማለት ግን በራሱ ኔትወርክ ውስጥ ነው። Something happen። አሁን ይሄኛው ምንድን ነው? Ping ማድረግ ነበረበት። ስለዚህ የ configuration issue አለ። Look፣ ይህን ማየታችን በጣም ጠቃሚ ነው። 20 11፣ ይሄኛው 20 11 I think ወይ በትክክል configure አልተደረገም። እንየው። 192 168 አይልም። Look፣ አሪፍ፣ በጣም ጥሩ። እንደዚህ አይነት ስህተት ሊያጋጥመን ይችላል። Look፣ አሁን ይህንን እዚህ ጋር ባንገባ ራሱ click አድርገን ሁሌም check ማድረግ የሚጠቅመው ለዚህ ነው። ስጽፍ ተሳስቼ አጋጣሚ IP config 192 68 ነው የሚል። ስለዚህ በዚያ ምክንያት ነው ping ያላደረገው። IP ውን ነው የምናስተካክለው። ስለዚህ እዚሁ ተመልሼ ቅድሙ ጋር መልሼ ping ባደርገው ይሰራል። Look፣ ስለዚህ ping የማያደርግበት ምክንያት አሁን ping እምቢ ስላለን communicate አያደርጉም ልንል አንችልም። ለምን? Logic ኡን እናውቀዋለን። By default ሌላ separate VLAN ከሆኑ አይሰሩም። ልክ ነው። ባለፈው እንዳየነው አንድ device ም ላይ ሆነው የተለያየ VLAN ውስጥ ካደረግናቸው አይሰሩም። ግን አሁን VLAN የለንም። የ VLAN concept ገና እዚህ configure አላደረግንም። By default የ VLAN one member ስለሆኑ communicate ማድረግ አለባቸው። በጣም ጥሩ። ስለዚህ አሁን scenario ን አይተናል። ሁለቱ እያንዳንዳቸው የተለያየ ኔትወርክ ውስጥ ያሉት እርስ በርስ communicate እያደረጉ ነው። ግን end to end connectivity ግን የለም። So አሁን ወደ router configuration ኣችን መግባት እንችላለን። በ console ነው የምንገባው። Console እናደርጋለን። Okay, enable ብለን privileged mode ላይ እንገባለን። Configure terminal። አሁን command ኦችን already popular of familiar ሆናችኋል ብዬ ስላሰብሁ ነው። እዚህ ቪዲዮ ላይ ገና join ያደረጋችሁ ካላችሁ ደግሞ የሰራኋቸውን ቪዲዮዎች basic setting ኡን ወደኋላ ተመልሶ ማየት ይቻላል ማለት ነው። እዚህ host name እንሰጣለን። Host name፣ okay, sorry, host name R1 router 1 እንበለው። Host name router 1 ከሰጠን በኋላ ምንድነው የምናደርገው? ይሄ command ብንሳሳት always እንድትለምዱት ነው። Basic setting ኡን ደግሜ ነው የምሰራው፣ ግን በጣም አልቆይበትም ማብራሪያው ላይ፣ ለምን ከዚህ በፊት ስለሰራ ነው። IP no IP domain lookup የሚባል command apply እናደርጋለን። IP domain lookup። ይህ command የሚያገለግለን ምንድን ነው? አጋጣሚ ተሳስተን type ስናደርግ እንደዚህ አይነት ነገር command apply ብናደርግ domain lookup ኡ DNS check እያደረገ ማያውቀው command ስለሆነ hang ሊያደርግብን ይችላል። አሁን ግን enter ብል error ብሎ ቀጥታ ይመጣል። ይህን apply ከማድረጋችሁ በፊት ቢሆን ግን ይህንን የተዘበራረቀ command apply ያደረግኩት hang ያደርግብኛል DNS check እያደረገ። እሱን እናንተ በራሳችሁ የተለያየ ነገር እየፈጠራችሁ check ማድረግ ትችላላችሁ። እዚህ ይህንን ካደረግን በኋላ enable password እንሰጣለን ማለት ነው። ሙሉ ለማድረግ enable secret elf@123 ማድረግ፣ elf@123። እሱን ከሰጠን በኋላ የ user name create እናደርጋለን። Elf admin፣ password elf@123 እናድርገው። አሁን user name ከሰጠን በኋላ የ line console እና የ line VTY ን የየራሳቸው password መስጠት አይጠበቅብንም። Actually ሁለቱን ተመሳሳይ ያደረግኩት አሁን ለጊዜው ለ lab ኡ ነው እንጂ መቀየር እንችላለን። ለምሳሌ ምን ማድረግ እችላለሁ? Sorry, up arrow ልጠቀምና somehow የተለየ ለማድረግ 3 2 1 አድርገው። Okay። ስለዚህ elf admin የሚባል user አለ። Multiple users create ማድረግ እንችላለን for management። የተለያየ የ security እንትኖች አሉ። Security እንመጣበታለን ሌላ ቪዲዮ ላይ። አሁን routing ላይ ነን፣ ግን ያው trend ኡን እንድንወስደው ነው። So line እና የ console password፣ console authentication።
Console 0 enter። Password መስጠት እንችላለን፣ ግን password በዚህ ከ local ኡ እንዲጠቀም ምን ማድረግ እንችላለን? Login local command apply እናደርጋለን። አሁን password ይህንን የሚጠቀመው፣ mean sorry፣ ይሄኛውን ይጠቀማል። ከዚያ ከዚህ እንወጣለን። Line VTY remote ኡ ማለት ነው። 0 up 4, which means ከ0 እስከ 4፣ 0 1 2 3 4 5 users at time ማለት ነው። So still login local እንለዋለን። ምን እንዲጠቀም? Username እና password ይህንን እንዲጠቀም፣ local database ማለታችን ነው። Login ስናደርግ authenticate አድርገን local ማለት ደግሞ local database ኡን ተጠቀም ማለት ነው። ከዚያስ በ SSH ነው በ Telnet? Remote ስለሆነ VTY ማለት remote login ነው። ስለዚህ remote login ላይ ሁለት ፕሮቶኮል አለን፣ SSH እና Telnet። ከእነሱ የትኛውን ይጠቀም እሱን identify ማድረግ አለብን። ስለዚህ transport input SSH secure ለማድረግ SSH እናደርጋለን። እዚያ እንወጣለን። SSH ካደረግን ደግሞ SSH functional እንዲሆን ምን ማድረግ ይኖርብናል? RSA generate ማድረግ አለብን። እሱን ለማድረግ ከ RSA generate ከማድረጋችን በፊት ምን ማድረግ ይኖርብናል? ያው እየደገምኩት ነው፣ የሆነ ቦታ ላይ ሰርተነዋል፣ ግን ደግሞ መስራቱ more familiar ስለሚያደርገን ነው። እሱን ለማድረግ ምንድን ነው የምናደርገው? ቀድመን IP domain create እናደርጋለን። Domain IP domain name፣ real environment ላይ domain name ልንሰጥ እንችላለን የ company ውን። እዚህ ጋር ግን እንደ example lab ላይ የትኛውንም ነገር መጠቀም ትችላላችሁ lab ስትሰሩ። ስለዚህ እኔ ለምሳሌ ምን ልበለው? elf.local የሚል domain ልስጠው። ይህንን ለምንድን ነው የምንሰጠው? RSA generate ለማድረግ ቀድመን domain ሊኖረን ይገባል። ለዚያ ነው። ስለዚህ RSA generate ለማድረግ፣ which means SSH ኡን RSA ምንድን ነው የሚሰራው? የ SSH transmission transport ኡን ምን እንዲያደርግልን ማለት ነው? Encrypt እንዲያደርግልን RSA generate የምናደርገው። ስለዚህ crypto እንላለን። Crypto key generate RSA፣ module ን በስንት bit module encrypt ሊያደርገው ይለንና by default 512 bit ነው ያለኝ ሲል እኛ more strong ለማድረግ 10 24 እናደርገዋለን። The power of two እየሆነ ነው የሚሄደው። 10 24፣ 48፣ 40 96 እያለ ይሄዳል። Enter አደረግነው፣ already create ሆኗል። አሁን check ማድረግ በኋላ check ልናደርገው እንችላለን ካልረዘመብን። Okay, so ይህንን ከሰራን በኋላ router ላይ የሚቀረን ምንድን ነው? Interface configure ማድረግ ነው። ምናልባት ግን ለምሳሌ ባለፈው ቪዲዮአችን እንደነገርኳችሁ ወደኋላ ለመልሳችሁና ይሄ enable secret ገና በ console ም ሊሆን ይችላል፣ በ Telnet እና በ SSH ም ገና ስንገባ፣ I mean once login ካደረግን በኋላ፣ sorry፣ ገና ስንገባ የምንጠየቀው password ይሄ ነው። Authenticate የምንደረገው enable secret ማለት enabled ለመሆን ወደ privileged mode ለመምጣት የምንጠቀመው ነው። Secret የሚል command ስለተጠቀምን ይህኛውን encrypted ሆኖ ነው የምናገኘው። Encrypted ሆኖ ነው የምናገኘው። ይሄኛው ግን እንዳለ ነው የሚቀመጥ። ለምሳሌ እሱን ለማየት ማድረግ እንችላለን። Show running config ብለን ብናይ፣ show run ብለን ብናይ፣ look, enable secret ብሎ ያስገባነው password encrypt ነው። ለምን? Secret የሚል ስለተጠቀምን። መጨረሻ ሄደን ደግሞ ብናይ፣ I mean sorry፣ መጨረሻ ሳይሆን እዚህ ጋር የምናየው line console እና line VTY password እዚህ ጋር አናገኝም። ለምን? Centrally local database እንድጠቀም ስላደረግን። Look, user elf admin, password this። ስለዚህ በ plain text ነው። ሁሉንም በየቦታው ከ enable secret ኦች configure የምናደርጋቸው password ኦች ቢኖሩ encrypt እንዲያደርግልን ምን እናደርጋለን? Configure terminal ብለን abbreviation ነው የምንጠቀመው። Configure terminal ማለት ነው። ይሄ እነዚህን በደንብ familiar መሆን ያስፈልጋል። Configure terminal ብለን service password encryption ይባላል። Service password encryption። ከዚህ በኋላ ደግመን ብናየው encrypt አድርጎት ነው የምናገኘው። እሱን once check እናድርገው። Show run ብንል enable secret already encrypted ነው፣ ቅድም አይተነዋል። User, look, encrypt አድርጎታል። So ይህንን ካደረግን በኋላ ተመልሰን configure terminal ብለን እዚህ ጋር እንገባና አሁን በዋናነት የዛሬው exact ትክክለኛው አሁን እስካሁን የሰራኋቸው basic setting ናቸው። ያው ምናልባት ዛሬ join ያደረጋችሁ ካላችሁ በሚል ነው። አሁን ወደ configuration ኑ ስንገባ፣ ወደ interface configuration ኑ ስንገባ መጀመሪያ ምን ማድረግ አለብን? ትክክለኛውን do show ልበልና do command ማለት አሁን show command የምንጠቀመው privileged mode ላይ ሆነን ነው። ተመልሼ ወደ ኋላ back አድርጌ እንደገና configure terminal ብዬ ከምገባ እዚህ mode ላይ ሆነን የምንሰራውን do enforcement command IP interface brief ብትሉ ምን ያሳያችኋል? Exactly የምትጠቀሙት router interface ኦቹ architecture ኣቸውን ታያላችሁ። አለበለዚያ interface ብላችሁ interface ኡን ስትጽፉ ትክክለኛውን ላትጠቀሙ ትችላላችሁ። Look፣ ስለዚህ architecture ኡ ይሄ ስለሆነ ይህንኑ ራሱ gigabit 000 እና gigabit 001ን እንጠቀማለን ማለት ነው። ስለዚህ interface gigabit 000፣ ይሄ ማለት የትኛው interface ነው? ይሄኛው interface ነው። ስለዚህ ከ switch ጋር connect የሆነ ነው switch one፣ ይሄኛው ደግሞ ከ switch two። ይህንን ምን እናደርገዋለን? እዚህ ጋር ነው ያለ ነው። Sorry፣ እዚህ ጋር ነው ያለ ነው። So ምን እናደርጋለን? Description መስጠት እንችላለን። Description to S1 more manageable እንዲሆን አድርገውና IP address እንሰጣለን። IP address 92.168። ይህ IP address ማለት switch one ጋር connected ለሆኑት interface ኦች በሙሉ፣ I mean devices በሙሉ default gateway የሚሆነው ማለት ነው። Look፣ 68 10 1 255 255 255 0/24 ማለት ነው። ግን ከዚያ በጣም important ኡ የማንረሳው ነገር by default ቅድም እንደነገርኳችሁ down ነው interface ኡ። ስለዚህ no shutdown የሚል command እናስቀምጣለን ማለት ነው። No shutdown፣ look፣ up አደረግነው። Finished፣ አንዱ interface ጨረስን። ከዚያ exit እናደርግና the same configuration እንጠቀማለን። Interface 001፣ ይሄ ደግሞ ወደ switch two የሚሄደው ስለሆነ description abbreviation ልጠቀም። Description ብላችሁ to S2 ማለት ትችላላችሁ። አሁን description real environment ላይ በትክክል የ switch ኡን ስም እንሰጠዋለን። Even interface ኡንም ጨምረን ምን ታደርግ፣ ለምሳሌ up arrow ልጠቀም፣ sorry፣ እንደዚህ ታደርጉና more descriptive እንዲሆንላችሁ ከፈለጋችሁ ለምሳሌ የ switch ኡ Fast Ethernet 01፣ ይሄ የ switch ኡ interface ነው። Okay፣ ከ switch two Fast Ethernet 01 interface ጋር connected ነው ብለን እንሰጠዋለን። በጣም ለ maintenance በጣም easy ነው የሚሆን እንደዚህ ስታደርጉ። Okay፣ ስለዚህ እሱን አየን ማለት ነው። IP address፣ okay፣ IP address ኡ 92.168.20 ነው። ይሄኛው ደግሞ .1/24፣ sorry፣ 0። ይህንን አደረግን። No shutdown፣ no shut ማለት ትችላላችሁ። No shut, finished። So ምን አደረግን ማለት ነው? አሁን እነዚህን ሰራን። Save ማድረግ ይኖርብናል መጨረሻ ላይ። Write ማለት ትችላላችሁ። Write simply። ስለዚህ የ router ኡን ጨርሰናል ማለት ነው። Router ኡን አሁን routing ኡን በትክክል ስለሰራንለት እዚህ ጋር እንደምታዩት ወደ green ነት ተቀየረ። ለምን? Interface ኦቹ up ሆኑ፣ up አደረግናቸው። ስለዚህ ምን ሰራን ማለት ነው? አሁን እዚህ ጋር የ router configuration ሰራን፣ የ PC ዎች configuration ሰራን፣ switch configuration ይቀረናል። Switch ላይ የምንሰራው the only thing VLAN 1 ን ተጠቅመን default VLAN ኑን IP መስጠት ነው። Management IP ብቻ ነው የምንሰጠው። ሌሎች lab ኦች ላይ ብዙ የምንሰራቸው ነገሮች ስለሚኖሩ በዛሬው lab ኣችን ምንድን ነው የምንሰራው? Enable ብለን enable፣ ከዚያ configure terminal፣ እዚህ ጋር ሆነን host name host ብላችሁ መስጠት ትችላላችሁ ለፍጥነታችሁ። Host name S2። ከዚያ እዚህ ጋር ሆነን ምንም አይነት ሌላ configuration ሳንሰራ interface already ያለ ስለሆነ interface VLAN 1 ብለነው ከዛ name መስጠት እንችላለን። Description ብለን management እናደርገውና IP address እንሰጠዋለን። Switch ኡን manage ለማድረግ ብቻ ነው የሚያገለግለው ይሄ IP address እንጂ ለ device default gateway አይሆንም፣ ምንም አይሆንም። ለምን? ይሄ SVI ማለት layer 2 device ላይ ያለ SVI ነው፣ የ management interface ነው። Layer 3 device ቢሆን ባለፈው የሰራነው ይሄ switch virtual interface SVI create ካደረግን ለሌሎቹ ኮምፒውተሮች እንደ default gateway ሊያገለግል ይችላል፣ routing ስለሚሰራ device ኡ። ይሄ ግን layer 2 device ነው። ይሄ SVI ማለት ራሱኑ switch 2 ን manage ለማድረግ የምንጠቀምበት IP address ነው ማለት ነው። Sorry, switch 1 ነው፣ switch 2 አይደለም። ስሙን እንቀይረዋለን። 192.168.10.2 ነው ማለት ነው። 255.255.55.0 ማለት ነው። So አንድ exit። አዎ፣ ይሄኛውንም VLAN 1 by default down ነው። ቅድም እንደነገርኳችሁ የ physical interface ኡ ነው by default up የ switch። ስለዚህ no shut እንላለን እዚህ ጋር፣ look, no shut ማድረግ ይኖርብናል። ከዛ exit ብለን ስሙን ልቀይረው፣ hostname S1 ነው ይሄኛው፣ እዛኛው ጋር የገባው መስሎኝ ነው። So end ትሉና save። አሁን switch ን manage ለማድረግ configuration ሰርታችኋል ማለት ነው። Switch 2 ጋር እንገባና ይህንን IP እንሰጠዋለን። Actually double click አድርጌ እዚህ ጋር ገባሁ እንጂ እንትኑንም መጠቀም እችላለሁ። Console ረስቸው ነው። Console, actually console መጠቀምና አለመጠቀም this much simulation ላይ እንትን የለውም። ምክንያቱም simulation ላይ double click አድርገን መጠቀም ስለምንችል ይህንን ዘጋውና router ላይ የነበረ session ስለሆነ session ኑን ዘግተን ሌላ session create ማድረግ። Enable configure terminal host name S2፣ ይሄኛው S2። ከዚህ ጋር አሁንም interface VLAN, default VLAN ነው፣ create አናደርገውም እኛ። አሁን ስለ VLAN እያወራን ስላልሆነ የዛሬው lab ኣችን VLAN create አናደርግም። ለ management የሚሆን ብቻ description ብለን management ብለነው IP address 92.168.20፣ ይሄኛው ሌላ ስለሆነ .2 255 255 255.0 አደረግን። ከዚያ no shut, no shut። አሁን እኛ create የምናደርጋቸው VLAN ኖች ቢሆኑ by default up ነው የሚሆኑት። ይሄ ግን by default አብሮ የመጣ VLAN ስለሆነ down ሆኖ ነው የሚመጣው። ለ security ስለሚጠቅም ለምን የሚታወቅ by default ባለፈው አውርቻችኋለሁ ስለ VLAN ስናወራ by default created ስለሆነ VLAN 1 መጠቀም recommended አይደለም። ለዛሬው just ለዚህኛው lab ኣችን የ router ኡን functionality ብቻ ለማሳየት የምንሰራው ስለሆነ ነው VLAN 1 ን የተጠቀምነው እንጂ VLAN 1 ን መጠቀም recommended approach አይደለም። Very good. So የሚቀረን ምንድን ነው? እዚህ ጋር ከዘረዘርናቸው ውስጥ verification ነው የሚቀረን። ስለዚህ verify ማድረግ ነው end to end። ምን ማድረግ እንችላለን? የ router ኡን interface እናያለን። Router ኡ ላይ verify የምናደርጋቸው ነገሮች interface configuration ኖቹን በምንጠብቀው መልኩ አድርገናል ወይስ አላደረግንም? ቅድም just እዚህ ጋር ተሳስተን እንደነበር ነው፣ ስህተት እንዳይኖር ማለት ነው። ደጋግሞ check ማድረግ ጠቃሚ ስለሆነ እዚህ ጋር connect እናድርግና console እዚሁ ጋር ተመልሰን ገብተን የ router ኡን interface መጀመሪያ check እናድርግ። Show IP interface brief ብንል ይሄ command interface ኦቹን በትክክል ያመጣልንና እነዚያ configuration አላቸው የላቸውም፣ configured የሆኑት IP address ኦች እነማን ናቸው፣ up ናቸው ወይስ down የሚለውን ያሳየናል። ስለዚህ gigabit 000 192 168 10 1 ትክክል ነው። ፕላናችንም ይሄ ነበር። ስለዚህ okay ነው። Up up status ኡ physically up ነው፣ protocol ኡም up ነው። እዚህ ጋር ስንመጣ troubleshooting ላይ lab ኦች ደግሞ ይኖሩናል። ያኔ ይሄ down ቢሆን ምንድን ማለት ነው የሚሉትን ነገሮች እያየን እንሄዳለን።
ሁለተኛው interface ከ switch two ጋር የተገናኘው ማለት ነው 192.68.20.1 ትክክል ነው፣ up ነው ሁለቱም ነገር። ሌላ ይሄኛው configure ያላደረግነው ስለሆነ unassigned ይላል፣ administratively down ይላል። ለምን? እነዚህንም up ስላደረግናቸው ነው እንጂ by default down ስለሆኑ ማለት ነው። Look፣ ስለዚህ ይሄ ልክ ነው። ይሄ ትክክል ከሆነ routing ኡን እናያለን። ይህ router ነው፣ routing ነው የሚሰራው። ትራፊክ ሲመጣለት okay፣ እዚህ ጋር ይሄኛው PC ወደዚህኛው ለመላክ እዚህ መሄድ አይጠበቅበትም። አንድ VLAN ውስጥ ስለሆኑ እዚሁ ይጨርሰዋል፣ switch ኡ manage ያደርገዋል። ግን ከዚህኛው ኔትወርክ ወደዚህኛው ኔትወርክ ለመምጣት ግን የግድ router ኡን ነው የሚጠቀመው። ቅድም fail ያደረገብን ትራፊክ አሁን router ኡ configure ስለተደረገ successful ይሆናል፣ እናየዋለን እሱን። ስለዚህ እሱ successful እንዲሆን ደግሞ router ኡ መረጃ ሊኖረው ይገባል። አንድን ስራ ለመስራት የሚሰራበት guideline ያስፈልገዋል። So ምንድን ነው ይሄኛው መልእክት ለምሳሌ የሚጀምረው ከምንድን ነው? Routing ን በደንብ ስለምናየው ያን የምናብራራዋለን። ይችኛዋ simple network build ማድረጊያ lab ስለሆነች ነው። So ይሄኛው PC ወደዚህኛው PC ለመላክ ይሄ switch በ MAC ይጨርሰዋል transmission ኑ። ነገር ግን ይሄኛው PC ወደዚህኛው PC traffic ሊልክ ሲፈልግ ግን ይሄ switch check ሲያደርግ የተለየ ኔትወርክ መሆኑን ሲያውቅ እሱ handle የሚያደርገው ስላልሆነ የሚልከው ወደ router ኡ ነው። Router ኡ ደግሞ የደረሰኝ message ከዚህ ነው የመጣው። Okay እሺ፣ ከዚያ ወዴት ነው የምልከው፣ ለማን ነው የሚላከው የሚለውን የሚለይበት routing ይባላል። ስለዚህ እሱ መጀመሪያ routing table ነው develop የሚያደርገው። እሱን routing table ነው check የምናደርገው። Routing table ኡ ላይ ምን እናያለን ማለት ነው? Sorry ልመልሳችሁና routing table ኡ ላይ የምናያቸው አሁን expect የምናደርጋቸው ሁለት ኔትወርኮች እንዳሉ ነው። ስለዚህ ከዚህ side ሲላክ source ኡ network ይሄ ነው፣ destination network ይሄ ይሆናል። ከዚህኛው side ወደዚህኛው ሲላክ ደግሞ source network ይሄ ይሆናል፣ destination network ይሄ ይሆናል። Okay፣ ስለዚህ እሱን ነው register የሚያደርገው routing table ኡ ላይ፣ እሱን ነው የምናየው። Show IP route የሚል command እንጠቀማለን። Look፣ ስለዚህ show IP route የምናየው እዚህ ጋር ነው። Gateway of last resort is not set ማለት default route የለም ማለት ነው። Default route ን እናየዋለን። ስለ routing በደንብ detail ብዙ ቪዲዮዎችን ስለምንሰራ don't worry about this። ስለዚህኛው እንትን አትበሉ። ግን አሁን ላይ ያሳያችሁ የፈለግኩት ምንድነው፣ ሁለት ኔትወርክ እንዳሉን ቅድም አይተናል። ዲዛይኑ ላይ 192.68.10.0/24 እና 192.68.20.0/24። Good። ስለዚህ ይህንን የመዘገበው ከየት ወስዶት ነው? Interface ኡን configure ስናደርግ immediately ምን ያደርጋል router ኡ? ይህንን network subnet ያደርገውና ራሱ 10.0 ኔትወርኩ ራሱ ነው። Connect የሆነው በ gigabit 00 ነው። ለምን? 00 ላይ configure ስላደረግ ነው። ከዚያ ደግሞ 10.1 የምትለዋል specifically ይሄ network address ነው፣ ይሄ IP address ነው። ይሄ IP address ደግሞ ለ interface ኡ የተሰጠ IP address ነው። ስለዚህ network ኡንና IP address ኡን ለይቶ አስቀምጧል። ሌላኛው interface ላይ 001 ላይ ደግሞ 98 20 0 የሚባል network configure ስላደረግን 21 የሚባል address ስንሰጠው ነው ኔትወርኩን የወሰደው እሱ። 21ን ለ interface ኡ መዘገበና ኔትወርኩ ግን በዚህ side already connected ሆኗል ብሎ ያዘው። Directly connect። Routing ላይ ስንገባ ብዙ አይነት የ routing table ላይ የምናገኛቸው መረጃዎች ስላሉ ከየት መጡ የሚሉትን detail ኦችን እናያለን። ዛሬ ግን የሰራነው ሁለት ኔትወርክ ሁለት interface ላይ configure አደረግን። Router ኡ immediately ያን configuration ስንሰራ፣ እንደውም ቀድማችሁ ራሱ ይህንን አሁን routing ኡ ላይ፣ I mean sorry፣ router ኡ ላይ interface ኡን configure ከማድረጋችሁ በፊት ይህንን IP route ብላችሁ ብታዩ ልታዩት የምትችሉት ነገር ይህንን ላይኛውን ብቻ ነው። ከዚያ ውጭ እዚህ ጋር ምንም አይኖርም። ለምን? Configure ስላላደረግን። Configuration ከሰራንለት በኋላ ግን immediately routing table develop ያደርጋል። Remote network ቢኖረን ደግሞ ሌላ የተለየ መረጃዎችን ደግሞ እዚህ ጋር እየመዘገበ ይሄዳል። So አሁን ምንድን ነው የሚያደርገው? እዚህ ጋር ነው check የሚያደርገው ትራፊክ ሲመጣለት። ለምሳሌ subnet 10 ውስጥ ያሉት የመጀመሪያዎቹ ከ switch one ጋር connected የሆኑት device ሲልኩ source ኡ ይህ address ነው። የሚላክላቸው ደግሞ በዚያኛው በ switch two ጋር connected የሆኑት ስለሚሆኑ አሁን በዚህ በእኛ scenario ሌላ የለም፣ ሁለት ኔትወርክ ብቻ ነው ያለ። ስለዚህ source ይሄ ይሆናል፣ destination ይሄ ይሆናል። በ reverse side ከ switch two ጋር ያሉት ሲልኩ ደግሞ ላኪዎች ሲሆኑ source ኡ ይሄ ኔትወርክ ይሆንና destination ኡ ይሄ ኔትወርክ ይሆናል ማለት ነው። Okay, so በዚያ መልኩ እንደሚሰራ ይህን ማለት ነው በትክክል configure ተደርጓል። Very good። So እዚህ ጋር ስንመጣ አሁን የ router ኡን check አድርገናል። ስዊቹ ጋር ስንሄድ interface ኡን simply check ማድረግ ነው። Double click ላድርግ ያው ጊዜ ለመጠቀም። በተመሳሳይ መልኩ የምንጠቀመው interface ኡን ለማየት ተመሳሳይ command ስለሆነ ከ router ኡ ጋር show IP interface brief ብንል in short show run ይቻላል፣ ግን interface ኦቹን ለማየት ነው። መጨረሻ ላይ ነው ያለው VLAN 1። እነዚህ physical ኦቹ physical interface ናቸው። እነዚህ IP assign አይደረግባቸውም layer 2 device ስለሆነ። VLAN 1 192.8 10 2 ነው። Up up, very good። ስለዚህ አንዴ ደግሞ ይሄኛውን check እናደርግና end to end connectivity ውን ብቻ እናረጋግጣለን። Same thing, show IP interface brief። አሁን የመጨረሻ ሄደን እናያለን። 192 168 22 up ነው up። ስለዚህ every verification የ network device ኦቹን ጨርሰናል። ስለዚህ end device ኦቹ ቅድም የሞከርነውን ራሱኑ ደግመን ስንሞክር successful መሆን ይኖርበታል። End to end ማለት PC 1 ላይ ሆነን ወይም ደግሞ randomly PC 4 ን እንውሰድ እና PC 4 ላይ ሆነን PC 3 ን ping እንደሚያደርግ ድሮም ይሄ router ኡ ባይኖርም ping እንደሚያደርግ እናውቃለን። ስለዚህ PC 4 ላይ ሆነን ከ one እና ከ two አንዱን one ን ወይ two ን፣ ምክንያቱም የተለየ ኔትወርክ ነው ያለው። አንዱን ping ካደረገ የኛውንም ping የማያደርግበት መንገድ አይኖርም። የማያደርግበት መንገድ ሊፈጠር የሚችለው ቅድም እንዳየነው የ configuration IP address configure ስናደርግ ስህተት ካለ ብቻ ነው እንጂ logically ከ routing ኡ concept ጋር ተያይዞ ግን fail ሊያደርግ አይችልም። ስለዚህ ሁሉንም እንሞክራለን። አንድ እዚህ ጋር ሆነን ይህንን ተውና actually successful ይሆናል። PC, I mean, switch ኦችንም ሁለቱን switch ኦች already management IP የሰጠ ነው check ለማድረግ እንዲመቸን ነው። ስለዚህ እሱን check እናደርግና እንጨርሳለን የዛሬውን lab ማለት ነው። ስለዚህ up arrow ተጠቅሜ የራሱን IP config ላይ መጀመሪያ 192.8 20 11 ነው። ስለዚህ ping different network, actually ping የሚቀድመው መጀመሪያ default gateway ን ping ማድረግ ነው። Troubleshooting ላይ እንመጣበታለን። 192 168 20 1 የራሱን ይሄ default gateway ማለት የ router ኡ interface ነው። የ router ኡን interface ping ካላደረገ ይሄ device ይችኛዋን interface ping ካላደረገ ወደዚህ ሊመጣ አይችልም። ምክንያቱም መጀመሪያ እዚህ መሄድ ስላለበት ትራፊኩ። ስለዚህ PC 4 ላይ እንግባ። Okay፣ ስለዚህ ስናደርግ የራሱን ይሰራል እንትኑ። ስለዚህ እሱን አድርገናል። ሌላኛው ደግሞ ping switch 1 ን ping እናደርገው። Switch 1 ማለት ሌላ ኔትወርክ ውስጥ ያለ ስለሆነ 92 168.10.2 ማለት switch 1፣ 192 68 10 2 ማለት የዚህ address ነው። ስለዚህ እዚህ ጋር ሆነን ping request timeout ይሄኛው ይጠበቃል። ለምን? Router ኡ routing path ኡን check እስከሚያደርግ ድረስ ሊቆይ ስለሚችል፣ ከዚህ በላይ ከሆነ ግን something happen አድርጓል ማለት ነው። Okay፣ ስለዚህ እንያዘው ይህንን እንደ point እና 10 10ን ping እናድርግ። ይሄኛው ደግሞ PC 1 ማለት ነው። PC 1 ping ያደርጋል። Look, PC 1 ping አድርጓል። PC 2 ን ደግሞ እዚያው ሌላ separate network ping አድርጓል። Successful፣ በጣም ጥሩ። Okay፣ ስለዚህ ምንድን ነው ያደረግነው? እዚህ ጋር ሆነን አሁን እዚህ ያሉትን ping አድርገናል። ነገር ግን ይህኛውን ping ማድረግ አልቻልንም። በጣም ጥሩ issue ነው። ስለዚህ እነዚህ issue ሲያጋጥም troubleshoot ማድረግ ያስፈልጋል። So look, ምንድነው አንድ miss ያደረግነው configuration አለ ሁለቱም ላይ። እዚህ ጋር እንደምናስታውሰው ምን አድርገናል? IP address እና default gateway ይሰጠናል። እዚህ ጋርም IP address እና default gateway ይሰጠናል። Switch ኦቹ ላይ default gateway አልሰጠንም፣ IP address ብቻ ነው የሰጠነው። ስለዚህ ping የማያደርግበት ምክንያት ምንድን ነው? Default gateway ስላልሰጠን እሱን miss አድርገናል። ስለዚህ configure terminal ብለን layer 2 ስለሆነ default gateway ያስፈልገዋል። Layer 3 ቢሆን ግን ራሱ interface ኡ እንደ default gateway ስለሚያገለግል default gateway መስጠት አያስፈልግም። ይሄ ግን layer 2 device ነው። ስለ routing ምንም አይነት awareness ኡ ስለሌለው እዚሁ global configuration mode ላይ ሆነን IP default gateway ብለን IP መስጠት አለብን። Default gateway የሚሆነው 192 የ router ኡ interface ልክ አንድ ኔትወርክ ውስጥ ስለሆኑ 10 1 ማለት ነው። ይህን እንሰጣለን። IP default gateway 192.8 10 1። ይሄ IP ማለት የማን IP ነው? የ router ኡ interface IP። ይሄ IP ለሁሉም እዚህ አካባቢ ላሉት በሙሉ እንደ default gateway ነው የሚያገለግል ብለናል። እዚህ ጋርም ያለው የ router interface IP ለሁሉም ነው። ስለዚህ እዚህ ጋርም ገብተን ደግሞ መስጠት አለብን። Still ቅድም miss ያደረግነው ነው፣ አሪፍ ነው። Check ማድረጋችን ለዚህ ነው የሚያገለግለው፣ miss ያደረግነው ማስተካከል። ስለዚህ አሁን ይህን check ባናደርግና production system ቢሆን ለ troubleshooting በጣም እንቸገራለን። ስለዚህ IP default gateway ብለን 192.8.20.1 እንሰጣለን። Right እናደርጋለን። አሁን ይህን መልሰን ping ማድረግ አለበት። ተመልሰን የቅድሙን እንሞክረዋለን። ራሱ ነው fail ያደረገብን። Up arrow እንጠቀምና ይሄኛው ማለት ነው። እግረ መንገዱን በዚህ troubleshooting ሰራን ማለት ነው። Look, እዚህ ጋር ተመልሰን አሁን ይሄኛው ነው እንደ fail ያደረገው ብለን ከተጠራጠርን ደግሞ ስላልዘጋ ነው ተርሚናሉን መልሰን ማየት እንችላለን። Look, 98 10 2 ብለን ping ስናደርግ በሙሉ 100% loss ነው የሆነው። አሁን ግን default gateway ን ከሰራን በኋላ ራሱን ping ስናደርገው ሰርቷል ማለት ነው። So end to end connectivity ያችንንም በዚሁ achieve አድርገናል። ስለዚህ የዛሬው የቪዲዮአችን small network build ማድረግ ነው። Small network ነው የሰራነው። ምን ማድረግ እንችላለን? እዚህ ጋር ያው ስንጀምር መስራት የነበረብን building small network ብለን ይሄኛውን ሰርተናል ማለት ነው። Okay, so ይህንን ይመስላል። እዚህኛው ቪዲዮ ጋር join ያደረጋችሁ አንዳንድ terminology ዎችን እና configurations፣ basic setting፣ VLAN፣ inter VLAN routing የሚሉትን፣ inter VLAN routing ሶስት አይነት አለ ብለን ከሶስቱ አንዱን ሰርተናል። እነዚህን ወደኋላ ተመልሳችሁ ቪዲዮዎችን እዩዋቸው። Still ግን በየ concept ኡ በየቪዲዮ የሰራናቸው ቪዲዮዎች ግን clear ያልሆኑ ነገሮች ሲኖሩ comment ላይ ብታስቀምጧቸው ደግሞ አንደኛ next የምንሰራቸው ቪዲዮዎች ላይ እንዲህ አይነት ነገሮችን incorporate እንድናደርግ ያግዘናል። ሁለተኛ ነገር ደግሞ እናንተም አዳዲስ እውቀት add ልታደርጉ የምትፈልጓቸውን ነገሮች capture እንድታደርጉ interactive ማድረግ ጠቃሚ ነው ማለት ነው። ስለዚህ የዛሬው ቪዲዮአችን ይህንን ነው የሚመስለው። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ቻናሉን subscribe ያላደረጋችሁ ቻናሉን subscribe አድርጉ። ለምን? በየጊዜው የምንለቃቸው ቪዲዮዎች ወዲያውኑ እንዲደርሷችሁ፣ notification ወዲያውኑ እንዲገባላችሁ subscribe ማድረጉን አስታውሱ፣ አትርሱ። Already ደግሞ ቻናሉን subscribe ያደረጋችሁት እያንዳንዱን per ቪዲዮ ደግሞ like፣ share፣ comment ብታደርጉ ለሌሎቹ እንዲደርስ ማድረግ ትችላላችሁ በቀላሉ። ልክ እናንተ እንደወደዳችሁት፣ እናንተ ጠቃሚ ነው ብላችሁ እንዳሰባችሁት ሌሎችም ቢያዩት ደግሞ ይጠቀሙበታል ብላችሁ ካመናችሁበት share እና like አድርጉ። Comment ኡ እንዳልኳችሁ ነው። Comment ኡ በጣም importantly exactly የሰራነው ቪዲዮ ሙሉ እንዲሆን የሚያደርገው comment ስትጽፉ ነው። ስለዚህ በዚያ መልኩ entertain ን እያደረግን እንቀጥላለን። በጣም አመሰግናለሁ። በያላችሁበት ሁሉ ሰላም ይሁንላችሁ።